ለማለፍ የተሳነኝ ዘዴ አንተን ያመንኩበት ወንጀሌ ሆነልኝ ማረኝ ረሒሙ፣ ማረኝ ረሒሙ፣ ዳብሰኝ በምህረት ከወንጀል ከጥፋት።
ስል ለማዳም ቅመም ልጆች ስል ያልሆንኩት ነገር የለም። ያው ለእነሱ ስትል ደግሞ ምንም ማድረግ ትችላለህ። እናም ሀሳብ አስተያየታችሁን በ comment section እንዲሁም እኔን ለማበረታታት like፣ share በማድረግ ለአብርሽም ሆነ ለ audience ኦች እንድታደርሱልኝ እፈልጋለሁ። አሁን ቀጥታ ለመቅዲ እንደውልላትና ያለውን ነገር እንሰማለን ማለት ነው። Hello።
አቤት።
ሰላም ጤና ይስጥልኝ።
አቤት ጤና።
መቅዲ።
አቤት።
የሆነ አንዳንድ ጥያቄዎችን ልጠይቅሽ ፈልጌ ነበረ።
ስለምን ጉዳይ?
ስለ አብርሽና ስለ ሩታ።
ማለት አልገባኝም።
ያው ማለት ትናንትና የተፈጠረው ነገር አብርሽ ብዙ ነገሮችን አንቺ ጋርም ሊያደርግ ነበር። ማለት እሱ የእሱ ልጅ ያልሆነውን ልጅ በግድ ነው ብላችሁ ለማሳመንም ዲኤንኤን ቀይራችሁ ያደረጋችሁት ነገር ነው። ይሄ ግልጽ ነው። ያም ሆኖ ግን አንቺ እውነታውን ለመናገር ምንድን ነው ያገደሽ?
ማለት ምን record እያደረከኝ ነው?
No፣ ለምን record አደርጋለሁ እንዴ? ይሄ እኔ ማወቅ ስለፈለግኩ ነው። በጣም
አይ፣ እኔ by the way ሮቤል የ class ተማሪ ነበር። ከዛም በኋላ በቃ ከአብርሽ ጋር ቪዲዮ ለመስራት ምናምን ተነጋግረው ነበረ። እምቢ ብሎት ነበር ከ6 ወር ምናምን በፊት ማለት ነው። ከዛም በኋላ ከአብርሽ ልጅ እንደወለድሽ አድርገሽ ዲኤንኤ ያስመርምረን ምናምን ግዴታ ማሳመን አለብን ምናምን ብሎ ከሩታ ብር ሊቀበል ስለሆነ ነው እና ለእኔ ደግሞ ኮሚሽን ስላሰበልኝ ነው ይሄን ነገር ላደርግ የቻልኩት ማለት ነው። እንደገና ይሄ ነገር ውሸት ነው፣ የኔ ልጅ ያንተ ልጅ አይደለም ብል አብርሽ አንደኛ ሮቤል እኔን ይገለኛል፣ ሁለተኛ ደግሞ አብርሽና ሮቤል ደግሞ በቃ በጣም እየተጣሉት ነው ያሉት። እኔ by the way ሩታና አብርሽ ከተጣሉ ግዴታ እኔን እንደ አብርሽ ከአብርሽ ጋር እንደሆነ እያደረገኝ ስለሆነ ሮቤል ለዛ ነው። ግን አደራህን በእናትህ ድምፅ እንዳታወጣብኝ።
No፣ እሷ
ቦታ ከባድ ስለሆነ ማለት ነው።
አይ፣ በጣም የተጨነቁ እዚህ ጋር የሆነ አንድ ሁለት ልጆች ነበሩና ለእነሱ ዝም ብዬ የሆነ ያክል ለመስጠት ነው። እኔ ይኸውልሽ፣ እሺ እንትና ሮቤል ከፍሎሽ ነው አይደለ ይሄን ነገር ያደረግሽው?
እሺ፣ ዲኤንኤው
የእሱ የአንቺ ልጅ ያልሆነ ወይም የአብርሽ ልጅ ያልሆነ ዲኤንኤን ምርመራ ተባለ። ያንን እንዴት ነው ማለት ከፍሎ የሚያደርገው?
ዶክተሮች ከፍሏቸዋል ምናምን፣ ግን ምንም አይነት የደም ናሙና የተወሰደ ነገር የለም።
አንቺን አብርሽም ከልጁም የተወሰደ ነገር የለም ማለት ነው።
ምንም የተወሰደ ነገር የለም።
ይሄ ማለት
አሁን ለአብርሽ ይሄ ነገር ብትነግሪው ወይም ለሩታ ይሄ ነገር fake ነው፣ ምንም ነገር አልተደረገም፣ ምንም ነገር የአንተ ልጅ አይደለም ብትይው አብርሽ ሮቤል አንቺን ይገልሻል ማለት ነው።
አዎ፣ እንደ ከባድ ነው። ሲጀመር እንኳን እኔም ቤተሰቦችን ራሱ እንትን የላቸዋል። ሲጀመር በጣም መጥፎ ልጅ ነው ባህሪው ምናምን ራሱ በጣም ባለጌ ነው እና በዛ ነው።
በጣም እውነት በጣም የሚገርም ነው። እንደዚህ አይነት ነገር ነው ያልጠበቅኩም ነበረ። ይሄን ነገር ያደርጋል ብዬ ፈጽሞ አልጠበቅኩም ነበር። ብቻ እውነት አንቺ መቅዲ እኛ አለንልሽ፣ ሁሉ አለንልሽ፣ ከጎንሽ ነው። አንቺ ግን ለሩታና ለአብርሽ ስትይ እውነት ተናገር፣ ግልጹን ንገሪያቸውና
ነገር እንጂ እኔ እኮ ምንም ብዬ የምናገረው ነገር አይደለም። ለምን እኔ ብናገር እኔ ላይ ነው ከባድ አደጋ ሊደርስብኝ የሚችለው እና እንደዚህ ነው እንደዛ ነው ብዬ እኔ መናገር አልችልም። በራሱ ከነገራችን በራሱ ቢያንስ ከቻለ ያወጣውን ሮቤልን ብር ስላወጣ ከሩታ ለመቀበል ከራሱ ሰዎች ነው ለዶክተሮችም ለእኔም የሰጠኝ ነው። ከሰጡት የሆነ እንትን ሊይዝ ይችላል። እኔ ግን ይሄ ነው ብዬ የማወጣው ማለት መረጃ የለኝም። ወይዘዋል።
No፣ አይደለም ማለት እንደ አሁን እሱ እንደዛ የማለት እንትኑ የለውም፣ ድፍረቱ አሁን አያገኝም። ምክንያቱም አንደኛ በጣም ብዙ ወጪ ነው ያወጣው። እስከ ስንት ነው ለዶክተሮች የሰጡት? ይሄን የምታውቂው ነገር ይኖራል ብዬ አስባለሁ።
ምን ያህል ብር እንደተሰጣቸው ሲጀመር እኔ ሆስፒታል ውስጥ አልገባሁም። ሮቤል ብቻ ነው እነሱ ጋር connect ያለው እንጂ እኔ ጋር ይሄን ያህል ብር ነው የሚባል ነገር እንትን አላውቅም። ግን ብዙ ብር አውጥቻለሁ ለዚህ ጉዳይ ምናምን ያለኝ ማለት ነው።
Okay። እና ትናንትና እሺ ልጁ ይመርመር መልሶ ይመርመር ሲባል አይሆንም ብለሽ አንቺ ደግሞ ገግመሽ ነበር። አይሆንም ብለሽ በቃ ያ ነገር ለምን?
ማለት እሱ እንዳታረጊ ድንገት እንኳን ይመርመር ከተባለ እንዳታረጊ ፈጽሞ ይህን ነገር እንዳሰሪ ብሎሽ ነው።
ልጁ ሲጀመር ከአዲስ አበባ አስወጥተነዋል። አሁን ለምን ብዙ ሰው ከሌላ ሆስፒታል ይመርመር እንደዚህ ምናምን እያለ ስለሆነ እውነቱ እንዲወጣ ስለማንፈልግ አስወጥቼዋለሁ። ልጁ እኛ ጋር አይደለም ያለው ማለት ነው።
ልጁ አሁን አንቺ ጋር አይደለም ያለው፣
እኔ ጋር አይደለም ያለው።
ስለዚህ አሁን ሮቤል እያደረገ ያለው ልጁ ሁለተኛ ይመርመር እንኳን ቢባል አይቻልም። በቃ አንዴ ተመርምረዋል ተመርምረዋል። So ሁለተኛ ምርመራ ምናምን የሚባል ነገር በቃ የለም ብለሽ ዝጊባቸው ነው ያለሽ።
እንደዛ ስላለኝ
በጣም የሚገርም ነው እውነት። እኔ የዚህን ያክል አንቺ አሁን በቃ አንድና አንድ አማራጭ በእውነት አብርሽ አሁን ከተፋታ አንቺን እንደማይለቅሽ ነው የምነግርሽ። ከአብርሽና ከሩታ ጋር አሁን ከተለያዩ ከሮቤል እንኳን ብታመልጪ አብርሽ አይለቅሽም።
እኔ by the way የውጭ ሳውዲ ምናምን process የጀመርኩት ስላለ ለዛ ብር ስላነሰኝ ስጠይቀው ነው፣ ጓደኛዬ ስለሆነ ስጠይቀው ነው እንደዚህ አይነት እንትን ያለኝና ብዙም አልቆይም። ብዙም ስለማልቆይ ያው እስካ እንግዲህ እስካለው ድረስ እንትን ሊል ይችላል። ከባድ ነው ግን እኔ ብዙም የዛን ያህል ኢትዮጵያ ላይ የምቆይበት time አይደለም።
ነው እስከዛ ምን ያህል እርግጠኛ ነሽ አንቺ? እስከዛ የመኖሩ እንትን ምን ያህል እርግጠኛ ነሽ? አሁን አብርሽ ነገና ከነገ ወዲያ ከተለያየ በእርግጠኝነት በ micro second አንቺን መጥቶ ይገልሻል። ይሄ ደግሞ ትናንትና አሳይቶሻል። አሁን በስንት መከራ እንደተረፍሽም አንቺ ታውቂዋለሽ አይደለ? ሮቤል ይህን ያህል ያክል ከለላም እስከ መቼ ያደርግልሻል? እስከ መቼ አንቺን ይከታተልሻል? እስኪ ንገሪኝ።
እንግዲህ ይሄን አላስብበትም።
So በቃ አንቺ አሁን ያለሽ አማራጭ ከአንድ ሰው የህዝብ ድምፅ ይበልጣል እና እሱም አብርሽም የፈለግሽን ነገር አደርግልሻለሁ፣ እሱ የከፈለሽን ይበልጥ እኔ እከፍልሻለሁ ብሎሻል አይደለ? እሱም የከፍልሽን ይበልጥ ከፍሎሽ አንቺ process የጀመርሽበትን ወደ fly ማድረግ ወደ ሳውዲ የተለያዩ አገሮች መሄድ ትችያለሽ። So አንቺ እውነታውን ተናግረሽ
ሮቤል ውሸታም እንዲባል ስለማይፈልግ እኔ ደግሞ ውሸታም ካልኩት እኔ ቤተሰቦች ጋር ሊጋጭ ይችላል ማለት ነው።
Okay፣ እኔ
እና በቃ ይሄን ያህል ከነገርኩህ ወንድሜ በቂ ነው። ማደራ voice ኤን ግን እንዳታወጣብኝ please።
Okay፣ ችግር የለም፣ ሀሳብ አይግባሽ። ቤተሰቦች ሰምታችኋል የሆነውን ነገር። ይሄ ነው እንግዲህ ሮቤል እያደረገ ያለው ይሄን ነገር ነው። ሰው ለገንዘብ ሲል ምንም ማድረግ እንደሚችል እና ማንም ምንም እንደማያቆመው ነው እየተናገረ ያለው። እናንተ ደግሞ ይሄንን እንድትረዱ ይሄን ነገር ደግሞ እንድትሰሙ ነው። እኔ እውነት የዚህ ያክል የደከምኩበት ይህን ስልክ ለማግኘት ያልሆንኩት ነው የሆንኩት ሰው። እናንተ አሁን እውነት ማንም ያውቀዋል የአብርሽ ልጅ እንዳልሆነ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንግዲህ ቆይታችን ይህን ይመስላል። ድሮም ሳይታለም የተፈታ ነው። ድሮም ተመልካች ፈርዶታል። ድሮም ተመልካች ያ አብርሽ ልጅ እንዳልሆነ ሁላችንም አውቀነዋል። በገንዘብም ነገራቶቹ እንደሚካዱ ሁሉም ነገር መጀመሪያውኑ ተረድተነዋል፣ አውቀነዋል ማለት ነው። እዚህ መካከል ላይ ሿሿ እየተመታች ያለችው ማናት? ሩታ ናት። ሩታ በጊዜሽም ላይ በልጅሽም ላይ በእድሜሽም ላይ ሿሿ እየተመታሽ ነው ያለሽው። በገንዘብሽም ላይ እያንዳንዷ ነገር ሿሿ እየተመታሽ ነው ያለሽው ማለት ነው። እንዴት አንቺ በእንደዚህ አይነት ነገር የማታውቂያቸውን ሰዎች እህት ወንድሞቼ ናቸው ብለሽ ማመንሽ እህትሽ ተናግራለች ወጥታ። ሁለተኛ ደግሞ ዛሬ ስራዬ ብሎ ሆን ብሎ ያንቺን ቤት አንቺን ትዳር እያጠፋ ሊያገባሽ ፈልጓል እንዴ? በነገራችን ላይ ሊያገባሽ ፈልጓል። ቪዲዮም ይዞብሻል እየተባለ ነው ተመልካች የሚያወራው። ቪዲዮ ይዞብሽ ደግሞ ተሆነ አንቺ እሱ ጋራ ባል እያለሽ ማን ተጋደም ያለሽ? ሲጀመር ሲወጣም የአንቺም ልጅ የአብርሽ ልጅ አይደለም እየተባልሽ ነው ያለሽው ማለት ነው። እየወጣ ነው እያንዳንዱ። ለምን አብርሽ ላይ ብቻ እንመልከት? የአንቺም ወጥቷል። ነገ ደግሞ እንደዚሁ ዲኤንኤ ምርመራ ተደርጎ ደግሞ ይወጣል ማለት ነው። ለማንኛቸውም ተፈታፈቱ እዛው። አብርሽ የራስህን ኑሮ መኖር ትችላለህ። እውነታው ማንኛውም ሰው እንኳን አይደለም እንደዚህ ይፋ ሚስጥራቸውን እየተጎለጎለ እየወጣባቸው አይደለም። አስቀድመን ገና ምንም ነገር ላይ ሳንደርስ ያንተ ልጅ እንደሆነ እኛ አውቀን ጠንቀቀን ተረድተነዋል ማለት ነው። ምክንያቱም ዲቃላ እኮ ሲጀመር ሲወጣን ዲቃላ አባቱን መስሎ እንጂ የሚወጣው ሌላ አባት መስሎ አይደለም የሚወጣው። ዲቃላ ያው ዲቃላ ስለሆነ መሰሉን ወጥቶ መስሎ ይወጣል ማለት ነው። ምክንያቱም ሀላል አይደለማ፣ በሀላል አይደለማ የተወለደው ተደቅሎ ተሰርቆ ነው። ስለዚህ እሷ ሳውዲ ልትሄድ ብር ስለጎደላት እዚህ እሽኮኮ ጋራ ተባብላ ይህንን ሰርታለች። የሩታን ትዳር ሿሿ እየተመታች ነው። ቤቷን እያፈረሱ ገንዘቧን ፍለጋ ንብረቷን ፍለጋ ነው ማለት ነው።
እናሳ የመዳም ቅመሞች ምን ይመስላችኋል? ይሄ ነገር ማለት ነው የኔ ውዶች፣ እናንተ ይሄንን ነገር ስታዩት ምን ይመስላችኋል? እናንተ እኮ ታውቃላችሁ። እናንተ እኮ ሰው ሆድ ውስጥ ገብታችሁ ትወጣላችሁ ምንም ነገር ሳይነካችሁ ማለት ነው። ስለዚህ እናንተ ፊቱንም ፈርዳችሁታል፣ ፊቱንም ተናግራችኋል። የአብርሽ ልጅ አይደለም ብላችሁ ሀቅ ሀቋን እንቅጭ እንቅጯን ተናግራችኋል ማለት ነው ቤተሰቦቼ። እና ከእንግዲህ በኋላ እኛ ምንም ማድረግ አንችልም። ቤቷን ፈልጋ ቤቴ ባሌ ብላ የምትል ባሏና ቤቷን የምትወድ ከሆነ ሰተት ብላ ወደ ቤቷ መግባት አለባት። እነዚህ ልጆች ተህይወቷ መውጣት አለባት ማለት ነው። ሲጀምር አብርሽ ሲናገር አብራ ተቀጥላ እንደ በርበሬ ተከናከነዋለች ማለት ነው። ኪንኪኒ ደንደሮ። እነዛ ደግሞ ሲናገሩ እነዛን አብራ ተለጥባ እነሱ ጋር ትናገራለች ማለት እንኳን ለትዳር ቀርቶ አይደለም ለአዳር አትበቂም ሩታ። ፍቅር ድንጋይ ላይ ይመረየል እንደዛ ሆኖበት እንጂ አንቺ ለምንም አትበቂም ማለት ነው። ምክንያቱም ባልሽን አሳልፈሽ ሰተሽ ባልሽን እያስወጋሽ ነው ያለሽው ማለት ነው። ምንም በማያውቀው ምንም ያልሰራው ነገር ቢሆንም እንኳ ያንቺ በፊት እንጂ ታንቺ ኋላ የመጣ አይደለም። ከአንቺ በፊት የመጣ ታንቺ ኋላ አንቺ ተገባሽ በኋላ ቢሆን ኑሮ እንጢጥ ብትይ ያምርብሻል። ታንቺ በፊት የቆየ ነው ይሄ ነገር፣ ከ3 ዓመት በፊት የቆየ ስለሆነ ቢሆንም አያገባሽም አንቺ እዚህ ውስጥ ማለት ነው። ስለዚህ ሄድሽ ቀረሽ ምንሽ ምንም ከነዚህ ከእንደዚህ ያሉ ሙጀሌዎች ወይ ዘመድ አይባሉ ወይ ውሽማዎች አይባሉ ምናቸውም ለማይታወቁ ዝንጀሮዎች ማን ቦታ ይሰጣቸዋል? ስለዚህ ላኪን ግን እግርሽ እስከሚነቃ ድረስ ብትሄጂ እንደ አብርሽ ያለ ባል አታገኝም ማለት ነው። እንደዚህ የሚታገስ ባል አታገኝም። ሀቂቀትን እውነትን ወላሂ እንደዚህ አይነት ባል አታገኝም። በአሁን ሰዓት እኮ ሂጂ ተፈለግሽ ብሎ ነው ጥሎሽ የሚወጣው ማለት ነው። እንዲያውም እንደዚህ ከቴም እንደዚህ እንትን ብሎ እንደዚህ ሊለማመጥሽ እንደዚህ እንትን ሊል ነው እንዲያራ አያደርገውም ማለት ነው። እና ለማንኛቸውም በያለንበት አላህ ሰላሙን ያውርድልን። ምንም ማድረግ አይቻልም ማለት ነው። ምክንያቱም ነገራቶቹ ሁሉ በጣም ያሳዝናሉ። እኔ እንደዚህ ያለ ነገር እኔ እንጃ፣ በጣም ትዕግስት ያለው ሰው ነው ባልተብየው ማለት ነው። ያሳዝናል። ለማንኛውም like፣ share፣ subscribe እያደረጉ ቤተሰብ ይሁኑ በአክብሮት።